ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርሶን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከ5ኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። ይህ አዋዜ ሰበር ነው። የዩናይትድ ስቴትስ አሜሪካ ፕሬዝደንትና እንደዚሁም የሩሲያ ፕሬዝደንት ቭላዲሚር ፑቲን በሰፊው ሲጠበቅ ወደ ቆየው የሁለቱ ሀያላን መሪዎች ስብሰባ ለመገኘት አላስካ መድረሳቸው እየተዘገበ ነው። ይህንን ዜና በምታዳምጡበት ሰዓት የሁለቱ ስብሰባ ተጀምሯል ማለት ነው። በኢትዮጵያ አቆጣጠር 4:30 ላይ ነው የሚጀምረው። ስለዚህ ይህን ዜና የምታዳምጡበት ሰዓት ላይ የውይይታቸው ተጀምሯል ማለት ነው። አንዳንድ መረጃዎችን ለመስጠት ያክል የራሽያው የቤተ መንግስት ቃል አቀባይ፣ ክሬምሊን ቃል አቀባይ ፔስኮቭ የሩሲያው ሀያል አውሮፕላናቸው አንኮሬጅ ወይም ደግሞ የአላስካ ዋና ከተማ ውስጥ የሚገኘው አየር ማረፊያ ላይ እንደደረሰ አየር ማረፊያ ድረስ በመሄድ አቀባበል የሚያደርጉላቸው ፕሬዚደንት ዶናልድ ትራምፕ እንደሚሆኑ ገልጸው ነበረ። ይሄ በትክክል መፈጸሙን ለማረጋገጥ አልቻልኩም እስካሁን ድረስ። ምክንያቱም ይህን ዜና በማቀርብላችሁ ሰዓት latest ወይም ትኩስ ዜና ሆኖ የመጣው የ Air Force One የፕሬዚደንቱ አውሮፕላን አላስካ መግባቱን ነው የገለጸው። ስለዚህ የገቡበት ሰዓት ይሄ ከሆነ ወደ አየር ማረፊያ ለመሄድ ጊዜ ያላቸው ለማለት አይቻልም። ይሁንና በዚህ በቲክቶክ ላይ ደግሞ የፕሬዚደንቱ ሄሊኮፕተርን በማሳየት ቭላዲሚር ፑቲንን ለመቀበል ወደዚያ እየሄዱ እንደሆነ የሚገልጽ ነገር አይቼ ነበረ። ፕሬዚደንቱ በማንኛውም ሰዓት አብሯቸው የሚንቀሳቀስ ስድስት Marine One የሚሰኙ ሄሊኮፕተሮች ያጅቧቸዋል ለተለያየ ለአጫጭር ጉዞ። ይሁንና ይሄንን እንግዲህ እንዳልተረጋገጠ አድርጌ ነው ማልፈው። በተረፈ ሁለቱ መሪዎች እንቅስቃሴን ተከትሎ በዚህ ሰዓት መላው ዓለም ትኩረቱ፣ አይኑ፣ ልቦናው፣ ስሜቱ አላስካ አንኮሬጅ ወይም ደግሞ ሁለቱ መሪዎች የሚወያዩበት የጦር ሰፈር ውስጥ ነው። ይህ የጦር ሰፈር የአየር ኃይልና የእግረኛ ጦር ሰፈሮችን ያጣመረ፣ በአንድ ላይ አጣምሮ የያዘ joint base የሚሉት ለዚህ ነው። ምንድነው የጣምራ ጦር ሰፈር ነው። ስሙ ኤልሜንዶርፍ ሪቻርድሰን የሚል ነው። ኤልሜንዶርፍ የአየር ኃይል ጦር ሰፈር ነው። ሪቻርድሰን ደግሞ ከሱ ጋር ሌላ ቦታ ላይ ያለ የእግረኛ ምንድን ነው የሚባለው የእግረኛ ጦር ሰፈር ነው። ሁለቱ ከ60 ሺህ ሄክታር መሬት የሚሸፍኑ ናቸው። እነዚህ የተጣመሩበት ጦር ሰፈር ነው። በጣም ግዙፍ ጦር ሰፈር ነው። Joint Base ኤልሜንዶርፍ ሪቻርድሰን ይባላል። እንግዲህ የሁለቱ ውይይት የጦር ምንድን ነው የሚባለው የጦር ጣቢያ ጦር ሰፈር ውስጥ እንዲሆን የተፈለገው ለደህንነታቸው መሆኑ ተነግሯል። የሩሲያው ማነው ዶናልድ ትራምፕ ጉዟቸውን የጀመሩት ዋሽንግተን ዲሲ አቅራቢያ ከሚገኘው አንድሩስ አየር ኃይል ጦር ሰፈር ነው የተነሱት። ፕሬዚደንት ዶናልድ ትራምፕ ደግሞ እንግዲህ መጀመሪያ በቅድሚያ ከሞስኮ ተጉዘው Far East የሚባለው ግዛታቸው፣ ሩቅ ምስራቅ ግዛታቸው፣ መቼም ሞስኮ በጣም ትልቅ አገር ናት። ከዛ ማግደን ከሚባል ቦታ ነበረ በልዩ ፕሬዚደንታዊ አውሮፕላናቸው ጉዟቸውን የጀመሩት።
ባለው ፕሮግራም ወይም schedule መሰረት ከሆነ በኢትዮጵያ ሰዓት አቆጣጠር 4 ሰዓት ላይ ከምሽቱ የፕሬዚደንት ቭላዲሚር ፑቲን አውሮፕላን በሰላም አርፏል ብሎ መናገር ይቻላል። ሰዓቱ ያ እንደሆነ የተገለጸው። ይህ በጣም በሚገርም ሁኔታ የራሽያው ፕሬዚደንት በዚህ በዩክሬን ጦርነት ውስጥ በተለይ ጆ ባይደን በዋነኛነት በምንም መልኩ ከእሱ ጋር አልደራደርም የሚሉ የነበሩበት ምክንያት፣ ኢሳያስ እያዳመጥከኝ ነው? በምንም ምክንያት ዓለምን ወደ ወይም በሳቸው አገላለጽ ተያይዘን ተንሸራተን ወደ አርማጌዶን ልንገባ እንችላለን እስከ ማለት የደረሱበት ውጥረት መጥቶ እያለ ከአሜሪካና ከራሽያ ወይም ከዩክሬን ወይም ከአውሮፓ ባለፈ መላው ዓለምን ለጥፋት እሳት የሚዳርግ መሆኑ እየታወቀ ከዶናልድ ትራምፕን፣ ይቅርታ፣ ቭላዲሚር ፑቲንን አግኝቼ አላነጋግርም ያሉበት ምክንያት ኢሳያስ እሱ የሚፈልገው እኩያነት ነው። እንደ ዩናይትድ ስቴትስ አሜሪካ፣ እንደ ልዕለ ኃያሏ አሜሪካ world power መሆኑን ለማሳየት ነው። እና ይህን አላደርገውም የሚል ነበር አመለካከታቸው። እና ብዙ ጊዜ የኒውዮርክን ምን ይባለው የኒውዮርክን ኢኮኖሚ ይዞ እንደቀደመችው ሶቪየት ህብረት ነው የሚያስበው ራሱን። No, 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 no፣ ሶቪየት ህብረት አይደሉም ፑቲን፣ ራሽያ ነህ የሚል በጣም በጣም ስር የሰደደ አመለካከት ነው የነበራቸው። ይሄንን እድል ላለመስጠት ነው እና ኢሳያስ ይሄንን በተደጋጋሚ ሰርተነዋል። ሁለቱ ተገናኝተው በሚነጋገሩበት አጋጣሚ እንኳን የማስተላልፈውን መልእክት ነገር ነገር አድርጌው ዞር ላለው እንጂ ከሱ ጋር በእኩል አፍ ለአፍ ስናወራ መታየት አልፈልግም ነው የሚሉት። እና ሰውየውን እሳቸው የሶቪየት ህብረት አስመላሽ አድርገው ነው የሚያስቡት፣ ቀልባሽ አድርገው ነው የሚያስቡት ማለት ነው። ጎርባቾቭ ተራማጅ ከሆኑ እሱ ደግሞ ቀልባሽ ነው ምንድን ነው ይሏቸዋል። ስለዚህ ይሄ ደግሞ ራሽያ ከሶቪየት ህብረት መፍረስ በኋላ ምዕራባውያን በአመለካከት ራሽያን ከራሷ ድሮ የእሷ ሪፐብሊኮች ከነበሩት፣ የሶቪየት ህብረት ሪፐብሊክ ከነበሩት ከነ ኢስቶኒያ፣ ላቲቪያ፣ ሉቲኒያ፣ ቤላሩስ፣ ካዛክስታን፣ ጥራልኝ፣ ሞልዶቫ እንደዚህ ከመሳሰሉት የቀድሞ የሶቪየት ሪፐብሊኮች የተለየች አይደለችም። Just እንደነዛ ሪፐብሊኮች አንዷ ናት። It's no more ሶቪየት ህብረት። ሶቪየት ህብረት የሚባል ልዕለ ኃያል ሀገር የለም። It's gone፣ ሄዷል፣ በቃ አብቅቷል እሱ። እና ቭላዲሚር ፑቲን ግን የሚያስበው፣ የሚያቅደው፣ የሚራመደው፣ የሚያሳየው በአኳኋን፣ በተግባር፣ በሁለመናው እንደ ሶቪየት መሪ ነው። ስለዚህ አይደለህም፣ የራሽያ መሪ ነህ። የኒውዮርክ ኢኮኖሚ ያለ የራሽያ መሪ ነህ። እንደነ ዩክሬን ወይም ደግሞ እንደነ ጆርጂያ አንተም የኔቶ አባል ነው መሆን የምችል፣ just like any የኔቶ አባል ራስ እንጂ against ኔቶ ለመቆም ልክ እንደ ሶቪየት ህብረት sphere of influence የተጽዕኖ አድማስ እንዲህ የሚል ነገር አይሰራም፣ እኩያነት አልሰጠውም በሚል ነው የጆ ባይደን አስተዳደር ያራምደው። ይሄን ከማድረግ ተያይዞ እስከ መጥፋትን መርጠው ማለት ነው ጆ ባይደን። አሁን ብታምንም ባታምንም እየሆነ ያለው ነገር የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ እና የሩሲያው ፕሬዚደንት ቭላዲሚር ፑቲን the whole world አይኑን በመላ ትኩረት የሚያየውን ታሪካዊ ውይይት ሊያደርጉ አላስካ ናቸው። ፕሬዚደንት ቭላዲሚር ፑቲን ህልማቸው በተጨባጭ የተሳካበት፣ በዚህ ሰዓት የጆ ባይደንን መሆን አታድርገኝ ነው የምትለው ወይም የጆ ባይደን አመለካከት ባላቸው በአውሮፓውያን ሀገሮችም ሆነ በሌሎች ትልቅ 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 ክስረት፣ ትልቅ የአንጀት መድማት የሚያስከትል ነው።
ሩሲያ ከዚህ ሁሉ ማዕቀብ፣ ከዚህ ሁሉ ዘመቻ በኋላ ከዓለም ሊነጥሏት የማይችሏት አገር መሆኗን አስመስክረው ዛሬ በልዩ ሁኔታ የምድራችን ልዕለ ኃያል አሜሪካ ከሀያሏ ሩሲያ ጋር ጎን ለጎን ቁጭ ብለው ሊደራደሩ አላስካ ነው ያሉት። በማንኛውም መመዘኛ ይሄ ለራሽያና ለፕሬዚደንት ቭላዲሚር ፑቲን አንጸባራቂ ድል ነው። ኢሳያስ፣ ሌላ በመሀል ትገባለህ፣ ድል እሰጥሃለሁ። ሌላው ምንድን ነው? ዶናልድ ትራምፕ ያው አውሮፕላን ላይ ያሉም አንዳንድ መግለጫዎች ሰጥተዋል። በዚህ ስብሰባ የሆነ ነገር አንዳች ፍሬ ይገኛል ብለው እንደሚያስቡ ገልጸዋል። ያልተሳካ ከሆነ ግን "I'll walk away" ነው ያሉት። በቃ ጥዬ ነው የሚሄደው ብለዋል። ያው ብዙ ጊዜ እሳቸው አነጋገር ግራና ቀኝ እንትን ናቸው። ያልጫኑት ሚኒስትር የለም ኢሳያስ። በ Air Force One ላይ ውጭ ጉዳይ ሚኒስትሩ፣ መከላከያ ሚኒስትሩ፣ የገንዘብ ሚኒስትር፣ በጣም በጣም በርካታ ሚኒስትሮች ከ10 የማያንሱ በአውሮፕላን በዚህ ልዑካን ቡድን ተካተው ሄደዋል። በራሽያን በኩል ውጭ ጉዳይ ሚኒስትራቸው፣ የፕሬዚደንታዊ ረዳታቸው፣ እንደዚሁም የውጭ መዋለ ንዋይና የዚህ ልዩ ልዑክ የመሳሰሉ ከፍተኛ ባለስልጣኖች የተካተቱበት ነው። ሁለቱ ሀያላን ከዩክሬን ውጪ፣ ከዩክሬን በተጨማሪ በዚህ በ strategic arms limitation በሚባለው ላይ በዩክሬን ጦርነት ምክንያት የተዘነጋና ዓለምን ለአደጋ የሚያጋልጥ ነው። ከ500 ኪሎ ሜትር በላይ የሚመቱ ሚሳይሎች መመረትን የሚያግደውን ስምምነት አላደሱትም። እንደምትመለከተው በአሁኑ ሰዓት በዓለማችን ላይ ያሉ የኒውክሌር power የሆኑ ሀገሮች በከፍተኛ ደረጃ የኒውክሌር መሳሪያ ቦምባቸውን ቁጥር እየጨመሩ ነው ያሉት። የዩክሬን ጦርነት ያመጣው ነው። ከዚህ በፊት ጦርነት ላይ ሊውል አይችልም፣ ውጤቱ ተያይዞ መጥፋት ነው ሲባል የነበረውን የዩክሬን ጦርነት የኔቶ በውክልና ሙሉ በሙሉ መሳተፍና የፕሬዚደንት የራሽያ ደግሞ ይሄንን ዘመቻ አሳካለሁ፣ እንዳላሳካ የሚመጣብኝን ጣጣ በኒውክሌር እጋፈጠዋለሁ ማለቷን ተከትሎ አሁን በ psychologically ቀስ በቀስ የሚዋጉበት መሳሪያ እየሆነ እየመጣ ነው ኢሳያስ። ስለዚህ አሁን ሀገሮች ራሳቸውን የኒውክሌር ኃይላቸው መሳሪያዎቻቸውን ደረጃና ጥራት፣ እንግዲህ የኒውክሌር መሳሪያ ሲባል አረሩ በፈንጂ በሚሳይል ላይ የሚጠመደው ትልቁ ብቻ አይደለም። ከመድፍ ላይ ይተኩሱታል የሰለጠኑት ሀገሮች። Miniature ይባላል። በአነስተኛ ደረጃ በታንክ ጥይት ይተኩሱታል። ስለዚህ ለተለያየ ደምሳሽ አገልግሎት ይውላል በየደረጃው። የሃይድሮጅን ቦምብ የምትለው የአቶሚክ የምንለውን ሂሮሺማና ናጋሳኪን ካጠፉት ሁለት ቦምቦች 20ና 30 እጥፍ ግን በጣም የእነሱን size ያነሰ ሆኖ የእነሱን ግን 10 ከ10 እስከ 20 30 እጥፍ ማውደም የሚያስችል በጣም የተራቀቀ እንትን ነው። ይሄንን በመስራት ደረጃ እነ አሜሪካ፣ እነ ማናቸው፣ እነ ራሽያ ሁለቱ በዋነኛነት ናቸው። እነ እንግሊዝ፣ እነ ፈረንሳይ፣ እነ ቻይና፣ እስራኤል ምንም እንኳ አለኝም የለኝም አትልም። እንደዚህ እንደዚህ አይነት ሀገሮች በዋነኛነት የሁሉ ክምችት በ miniature ደረጃ በታንክም በመድፍም ሊተኩሱት በሚያስችል ሁኔታ ክምችት እንዳላቸው ይገለጻል። አሁን ያንን ክምችታቸውን ድምፃቸውን አጥፍተው እየጨመሩ ነው። የሚሳኤል ምርት በጣም በዓለም ላይ እንደ ወረት ተይዟል። Even እስራኤል እንደምትመለከተው በከፍተኛ ደረጃ የምትመካው ወይም ውጊያዋ የእስራኤል የአየር ኃይል ውጊያ ነው የምታደርገው በአብዛኛው የራቁ ቦታዎችን ለመደብደብ። አሁን ግን ከኢራን ጋር ባላት ተደጋጋሚ ቁርቋሶ ተመሳሳይ የሚሳኤል ቴክኖሎጂንም በስፋት የመጠቀም አስተሳሰብ እንዳለ አንዳንድ ጽሑፎችን እናነባለን። ከራስ ከእስራኤል ተኩሰ 2ና 3,000 4,000 ኪሎ ሜትር ላይ መምታት እንደዚህ አይነት ሚሳኤሎች አሏት። ነገር ግን ኢራን ባላት መጠን ኢራን almost አየር ኃይል የላትም። በዛ ምትክ በገፍ ነው ቦሊስቲክ ሚሳኤል ነው ያላት። እነዚህ ሁሉ ነገሮች በዓለም ላይ የሚሳኤል ቴክኖሎጂንና የኒውክሊየር አረሮችን ክምችት በጣም ወሳኝ አድርጋ እነዚህ ነገሮች መቀነስ አለበት። እንዲህ አይነቱ እንቅስቃሴ መቆም አለበት። ይሄን ሊያደርጉ የሚችሉት የዓለማችን በዚህ ሀያላኖቹ አሜሪካና ራሽያ ናቸው። እንደዚህንም አጀንዳዎች ፑቲን ያነሳሉ ነው የሚባለው። ሌላው ደግሞ rare earths የሚባለው በዓለማችን ላይ ይሄ ክምችት ካላቸው ውስጥ ቁጥር አንድ ዋናዋ ቻይና ናት። ከቻይና ሌላ እነ ራሽያ፣ ብራዚል በከፍተኛ ደረጃ ይሄ ክምችት አላቸው። በማለት የቻይናን ባያክልም በተወሰነ ደረጃ። አሁን ይሄ rare earths የምንል ደግሞ ራሽያ በራሷ ግዛትና አሁን በቁጥጥሯ ስር ባደረገቻቸው በነዚያ ዛፖሪዥያ እና እነዚህ ኬርሶን በዩክሬን ግዛቶችም ጭምር እንዳሉ በጥናት የተረጋገጠ ነው። ስለዚህ ይሄንን በተመለከተ ደግሞ በጣም critical ትላቸዋለች አሜሪካ፣ ከፍተኛ እጥረት አለባት። ስለዚህ ይህንን የምታገኘው ከቻይና ነው። ቻይና ደግሞ strategic ተወዳዳሪ ነች ኢሳያስ። ስለዚህ አሁን ከቻይና ጋር ይህንን መናገድ ማለት በጣም አስፈላጊዋ ነው። የትኛውም የኢኮኖሚና የጦር ቴክኖሎጂ መሪ መሆን ያለበት ሀገር እነዚህ rare earths የሚባሉ ማዕድናትን ማግኘት አለበት። ከዚህ በፊት አውርተናል። ለታዳሽ ኃይሎች፣ ለኤሌክትሪክ መኪና ምርቶች፣ ለሚሳይል ቴክኖሎጂ፣ ለጦር ጀቶች ቴክኖሎጂ በጣም ግብዓት፣ ባትሪ ምንድን ነው የሚባለው፣ የሞባይል፣ የኤሌክትሪክ መኪና ባትሪዎች የመሳሰሉት ቁልፍ ናቸው። እነዚህን ከቻይና ማግኘቷ እጇን ለመጠምዘዝ ምክንያት ይሆናሉ። አሁን ባለፈው በታሪፍ የተነሳ ትራምፕ የወሰዷቸውን እርምጃዎች ተከትሎ ቻይና እንደወሰደችው እርምጃ ለአሜሪካን የምታቀርበውን የ rare earths ወደ 13 ናቸው መሰለኝ፣ ከእነዚህ ማዕድናት የተወሰኑትን ላለመላክ ወስና ከልክላለች። ስለዚህ አሁን አሜሪካ ሁል ጊዜ ከቻይና፣ ከ strategic ባላንጣዋ ቻይና ተጽዕኖ ውጭ መሆን ትፈልጋለች እና ይሄን ደግሞ በስፋት ልታገኝ የምትችልበት ትልቁ ቦታ የዩክሬንን ያክል እንደውም ከዩክሬን በተሻለ ራሽያ ይሄንን option ይዛ ለውይይት ይዛ ነው የምትሄደው። የሁለቱ ሀገሮች ዲፕሎማሲያዊ ግንኙነት የመሻሻል ጉዳይ አለ። አያሌ issue ዎች አሉ። ስለዚህም ውይይቱ ከ6 እስከ 7 ሰዓት ሊፈጅ ይችላል ብለው ፔስኮቭ ተናግረዋል። ሌላው interesting ነገር ኢሳያስ፣ በዚህ ሰዓት ላይ ጉዳዩ እንግዲህ በዋነኛነት ዩክሬን ሆኖ ሳለ የጦርነቱ ተጎጂና ሰለባ ነኝ የምትለው ዩክሬን ወይም ደግሞ የሆነችው ዩክሬን በዚህ ስብሰባ ላይ የለችም። በዚህ ስብሰባ ላይ አለመኖሯ ራሳቸው ዩክሬናውያንን በጣም እንዳብሰለሰላቸው ነው የሚነገረው። ስለዚህም ራሷ ዩክሬን በሌለችበት ሁኔታ ሁለቱ ሀያላን እንዳይወስኑባት በማለት ነው ባለፈው ሮብ የአውሮፓ ህብረት ሀገሮችና ዩክሬን ሆነው ከጀርመን በርሊን ስልክ ተመቶ በቀጥታ ከዶናልድ ትራምፕ ጋር በስፋት እየተነጋገሩት። እዚህ ላይ አንድ ማስታወስ የምፈልገው ነገር አንድ ምዕራባዊ አባባል አለ። የምግብ ገበታው ላይ መቀመጫን ካላስጠበቅ ወይም የምግብ ገበታ ላይ ወንበርህ እንዲኖር ወንበር እንዲሰጥ ማድረግ ካልቻልክ የምግብ ሜኒ ውስጥ ነው የምትገባው፣ የምግብ ዝርዝር ውስጥ ነው የሚያስገቡ የሚል አባባል አለና ይሄ በጣም ዩክሬንን really አባብቷታል። ዛሬ ዘለንስኪ መግለጫ ሲሰጡ ነው የዋሉት። እሳቸውም ይሄንን ቭላዲሚር ፑቲንና ትራምፕ ላይ ያረፈውን limelight በዛ ውስጥ ሆነው ድምፃቸውን ለማሰማት በብዙ መንገድ እየሞከሩ ነው። አንዴ ዩክሬን ያልተወከለችበትን የምትሰጡት ውሳኔ የሞተ ውሳኔ ነው የሚሆነው እኛ በሌለንበት የሚል ነው። ሁለተኛ አሁን ከመሸ ያሉት ነገር ምንድን ነው? ዩክሬን አሉ እሳቸው ለአውሮፓ ነፃነት ነው የምትዋጋው። ይሄንን ዩክሬን አውሮፓን ከራሽያ እብደት፣ ከራሽያ madness ለመጠበቅ በግንባር ቀደምትነት እየተዋጋች የምትገኝ የአውሮፓ የነፃነት ተዋጊ ናት ብለዋል። እና ማንኛውም አውሮፓዊ ይህንን ጦርነት የኔ ጦርነት ብሎ መደገፍ አለበት ነው የሚሉት። ለምሳሌ ይህ እብድ የራሽያ ጦር የመጀመሪያ ተልእኮ ኪየቭን መያዝ ነበረ። ኪየቭን እንዳይዝ አድርገነዋል። ከኬርሶን ወንዝ አሻግረነዋል፣ መልሰነዋል። ካርኪቭ ላይ ብዙ መሬት አስለቅቀነዋል። በፊት ይህንን አድርጋለች፣ አሁን አይደለም። ይሄ እንደዚህ አይነት ያስመለሰቻቸው መሬቶችም ስለነበሩ ያ በተናጠል ለዩክሬን የተደረገ ብቻ ሳይሆን ለአውሮፓ ጭምር ነው። ከዩክሬን ጀርባ በዛኛው በኩል ሮማኒያ አለች፣ በዚህ በኩል ፖላንድ አለች፣ በግርጌ በኩል እነዚህ ላቲቪያ እንደዚህ እንደዚህ ያሉ። በአጠቃላይ የእኛ ጦርነት የአውሮፓ ነፃነት ጦርነት ነው በሚል ነው እየተናገሩ ያሉት። እንግዲህ ዶናልድ ትራምፕ ደግሞ በጉዟቸው የተናገሩት ዛሬ መልካም ነገር ካወራ እኔና ቭላዲሚር ፑቲን ሁለቱ ሰዎች ሲገናኙ በ6 ዓመት ለመጀመሪያ ጊዜ ነው። በ2018 ሄልሲንኪ የተገናኙ ናቸው። እውነቱን ለመናገር ናፍቆትም አላቸው። ሁለቱ ሰዎች ብቻ ለብቻ ያወራሉ ነበረ የመጀመሪያው እቅድ። አሁን ደግሞ እንደማነበው ዶናልድ ትራምፕ ብቻዬን አይቻለኝም ብለዋል። ስለዚህም ብቻ ለብቻ ሁለቱ መሪዎች በአስተርጓሚዎች ግራና ቀኝ ባሉበት ይወያያሉ የሚለው ነገር አሁን ዶናልድ ትራምፕ ውጭ ጉዳይ ሚኒስትራቸው ማርኮ ሩቢዮ እና እንዲሁም ደግሞ ልዩ መልእክታቸው ስቲቭ ዊትኮፍ አብረዋቸው እንደሚኖሩ ተገልጿል። እንግዲህ most likely በራሽያ በኩል ፕሬዚደንቱ ማናቸው ውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ ይኖራሉ፣ ወይም ደግሞ ፕሬዚደንታዊ ረዳታቸውም እንዲሁ አብረው ሊገኙ ሶስት ሶስት ሊሆኑ ይችላሉ ማለት ነው። ከአስተርጓሚዎቹ ውጪ እነዚህ ሁለት መሪዎች 4 ሰዓት ተኩል ላይ የጀመረው ውይይታቸውን ረጅም ነው። እሱን ካደረጉ በኋላ በቀጥታ ሁለቱም የያዟቸውን ልኡካኖች ይዘው በእውነት ቆንጆ ምሳ ይበላሉ ነው የተባለው። ኢሳያስ፣ ጥያቄ ካለ እንትን ልበል።
ሁለት ጥያቄዎች ነው የምጠይቅህ። አንደኛው ጥያቄ ምንድን ነው? እንግዲህ ዛሬ አፋፉ ላይ ነው ያለነው። ምክንያቱም ሁለቱ ፕሬዚዳንቶች ይወያያሉ። ከውይይቱ በኋላ የለየለት አንድ ጉዳይ አለ። አንድ ፑቲን አመለካከታቸውና አስተሳሰባቸው ገዢ ሆኖ ከዶናልድ ትራምፕ ጋር ይወጣሉ። ሁለተኛው ደግሞ ፕሬዚዳንት ዘለንስኪ ከዚህ በኋላ ያለው ሀሳባቸው ከዶናልድ ትራምፕ ጋር ሊያጣላቸው ይችላል እና ያንተን ግምት ነው የምጠይቀው ማለት ነው። እንደው አፋፍ ላይ ሆነን ስለሆነ ያለነው እንደው አለምነህ ካለው አጠቃላይ ነባራዊ ሁኔታ በጋዜጠኝነቱ ካለው ልምድ አንጻር እንደው ዛሬ ምን ሊሆን ይችላል የምትለውን ግምትህን ነው። ሁለተኛው ደግሞ ባለፈው ስንወያይ የሁለተኛው ዓለም ጦርነት እንዴት ሊነሳ ቻለ? አንዳንድ ጊዜ በዓለምን የሚመሩ ሰዎችን በተለየ መልኩ ማሰብ አይቻልም። አንዳንድ ሁኔታዎች ባልታሰበና ባልተጠበቀ ሁኔታ የማይጠበቁ ውሳኔዎች ወስነው ዓለም ሶስተኛው ዓለም ጦርነትን ሊያስነሳ ይችላል፣ ወይም ሁለተኛው ዓለም ጦርነት የተነሳው ከዚህ በተለየ አይደለም የሚል ሀሳብ አንስተን ነበር እና ጆ ባይደን ከአሁን በፊት ጆ ባይደን አንተ ራሽያ አይደለህም፣ አንተ ሩሲያ ነህ፣ እኩያም አይደለህም የሚለው አመለካከትና አስተሳሰባቸው ሩሲያን በማነጋገር በቀላሉ ሊፈቱ የሚችሉትን ነገር እንደዚህ አይነት ክረት ውስጥ መክተታቸው ትንሽ ቢቆዩ ኖሮ ሶስተኛው ዓለም ጦርነትን ሊያስነሱ ይችሉ ነበር ወይ? ልክ እንደ ሁለተኛው ዓለም ጦርነትና እንደ
ጥያቄው ብዙ ነገር ነው፣ ግን አሁን actually ትኩስ ከሆነ ወሬ አንጻር ዝችኛው ለብቻ ላተኩር። የመጨረሻዋ ጥያቄ ጆ ባይደን ቢቀጥሉ ኖሮ ሶስተኛው ዓለም ጦርነት፣ አዎ፣ መልሱ በትክክል ነው። ምክንያቱም መጀመሪያ ይሄ ጦርነት ማንኛውም አድማጮቻችን በደንብ የተከታተሉት ነው። በ2022 በፈረንጅ February 24፣ በኢትዮጵያ የካቲት 17 2014 ራሽያ ይህንን ልዩ ወታደራዊ ዘመቻ ስታውጅ አብሮ መግለጫ ሰጥተው ነበረ። የሩሲያ ፕሬዚደንት ቭላዲሚር ፑቲን በመደበኛ መሳሪያ ውጊያ እኔ አልችላችሁም፣ የኔቶ አባላት እዛ ውስጥ ያሉት በዓለም ኢኮኖሚ ላይ የገነኑ ናቸው። ከፍተኛ የትሪሊየን ትሪሊየን በጀት ምንድን ነው የሚባለው domestic product ምትል እሱ ያላቸው ናቸው። ስለዚህ የእነሱ ድምር ውጤት አሜሪካንን ጨምሮ፣ እንግሊዝን፣ ፈረንሳይን፣ ጀርመንን ጨምሮ፣ ጣሊያንን ጨምሮ ከራሽያ ጋር ሊነጻጸር እንደማይችልና የራሽያ አንድ ብቻዋን ደግሞ ኢምንት እንደሆነ ገልጿል። ነገር ግን ራሽያ በዋነኛነት ደግሞ በዓለም ላይ የተለየ የሚያደርጋት የኒውክሌር መሳሪያ መሆኑን ካስታወሱ በኋላ እና ይሄንን ልዩ ዘመቻ ለማከናወን በገባንበት ለምናደርገው ነገር እንቅፋት ሊሆን የሚችል ቆሞ የሚሞክር ማንኛውም ኃይል ቢኖር Please ጋዜጠኞች ተናገሩ። የቴሌቪዥን ጋዜጠኛ፣ የሬዲዮ ጋዜጠኛ፣ ማህበራዊ ሚዲያ፣ whatever በምታገኙት መንገድ ፕሬስ፣ የህትመት ስራ፣ የሬዲዮ ሁላችሁም አድርሱ፣ እባካችሁ አድርሱ። አያት ቅድመ አያቶቻችሁ ደርሶባችሁ ከዚህ በፊት ደርሶባቸው የማያቅ ምት ነው የማሳልፈው፣ እሳት ነው ማለት ህመም ነው የማደርስባችሁ። ማለት ዋነኛው ይሄንን ነገር ሲያወጁ መከላከያቸው የኒውክሌር ዘንግ መሆኑንና ራሽያ ደግሞ በኒውክሌር ክምችቷም ይህንን ወደ ጠላቶቿ ማድረስ በሚያስችሉ የሚሳኤል ቴክኖሎጂዎቿ hypersonic ን ጨምሮ እነ ምንድን ነው የሚባሉት እነ ሳርማት የሚባሉትን ጨምሮ መሪ መሆኗን ገልጸው ዘንጉን ያነሱት። አየህ፣ ለዚህ ዶናልድ ትራምፕ በኋላ ወደ መጨረሻ ላይ እየሰጡ የመጡት ነገር ምንድን ነው? እንግዲህ ወንድ ነህ፣ በየደረጃው መሳሪያ እየሰጡ መጡ። አሁን ራሽያ tactical nuclear ትጠቀማለች ለሚለው አድርገው ራሽያ tactical nuclear ተጠቅማ የሆነ ቦታ ወይ የሆነ ይዞታ ወይ የሆነ ነገር ዩክሬን ላይ ብታደርግ ኔቶ እንደ ኔቶ ዩክሬን ውስጥ ያለውን ወደ 700ና 800 ሺህ የሚሆን የራሽያን ጦር ሰራዊት እንዲሁም የጥቁር ባህር ባህር ኃይሏን Black Sea ላይ ያለውን wipe out እናደርጋለን። አሁን ራሽያ ይህም በተመለከተ አጸፌታ እሰጣለሁ ካለች ቢንጎ፣ ከዛ በኋላ የምታቆመው ነገር የለም። ራሽያ የ strategic ኒውክሌሮች በመጠቀም የበቀል እርምጃ መውሰድ ከጀመረች በኔቶ ሀገራት ላይ በዋነኛ በአሜሪካ ላይ ተያይዘን አርማጌዶን እንገባለን የሚል አቋም ነበር ሲያራምዱ የነበሩት። ስለዚህ እስካሁን እሳቸው ቢኖሩ ኖሮ የጦርነቱ ሂደት በተለያየ መሳሪያ እየታገዘ ያ ውጥረቱ እየጨመረ መጨረሻ ላይ ወደዛ ሁኔታ የማንሄድበት አልነበረም። ነገር ግን አሁን የመጡት ፕሬዚደንት ዶናልድ ትራምፕ በምርጫ በሀገራቸው ውስጥ ዓለምን ከሶስተኛ ዓለም ጦርነት አድናለሁ እያሉ የመጡ ሰው ናቸው። በጣም የሚገርምህ አሁን በ Air Force One ውስጥ ሆነው ለጋዜጠኞች ከተናገሩት ውስጥ አንዱ ምን ይላል መሰለ? የፕሬዚደንታዊ legacy ዎት ውርሶት ምን እንዲሆን ይፈልጋሉ ተብሎ ለቀረበላቸው ጥያቄ የመለሱት አኩሪ legacy ውርሴ እንዲሆን የምፈልገው ሰላም ሰሪነትና አዋሃጅነት ነው ብለዋል። በነገራችን ላይ ለማንኛውም ሀገር የምመኘው ለማንኛውም ትልልቅ ሀገር ታሪካዊ ሀገር ሁሉ የምመኝለት ሰላም ሰሪና አዋሃጅ peace maker unifier የሆነ መሪ ነው። Unifier አዋሃጅ እና ይሄንን ነው የተመኙት። በእውነት እንዲሳካላቸው ከልቤ ነው የምመኘው። ምክንያቱም በዚህ ማንነት ላይ ተመርኩዞ ነው የዓለምን የዚህን ዓመት የኖቤል ሰላም ሽልማት የሚፈልጉት። ይሄንን ገልጸዋል። እንግዲህ የኖቤል ሰላም ሽልማት የማግኘት ያለማግኘት እድላቸውን የሚወስነውም ይህ የፕሬዚደንት ቭላዲሚር ፑቲንና የፕሬዚደንት ዶናልድ ትራምፕ ውይይት በአሁኑ ሰዓት በአላስካ አንኮሬጅ በዚች ግዛት ሰሜናዊ ጠርዝ ላይ በሚገኝ Joint Base Elmendorf Richardson በሚባል የአየር ኃይልና የእግረኛ የተዋሃደ ጦር ሰፈር ውስጥ ተጀምሯል። ኢሳያስ፣ ለአድማጮቻችን ዜናዎችን ሌሊቱን ያው መቼም ዛሬ እንቅልፍ ብዙ አይኖርም፣ በሰበር ይዘን እንደምንመጣ ለመግለጽ እወዳለሁ። ከ1 ሰዓት ተኩል ውይይት በኋላ ወደ ምሳ ስለሚሄዱ በዛ መካከል ምን አወሩ የሚለውን እንቃመሳለን። አሁን በመጨረሻ ማረጋገጥ ችያለሁ። ፕሬዚደንት ዶናልድ ትራምፕ የራሽያውን አቻቸውን ፕሬዚደንት ቭላዲሚር ፑቲንን የአላስካ አየር ማረፊያ ተገኝተው ከአውሮፕላናቸው አጠገብ አቀባበል አድርገውላቸው ተጨባብጠው ተያይዘው ወደ ስብሰባ እንደገቡ ነው የተመለከትነው። የአዋዜ ነው። Like፣ share፣ subscribe አድርጎ ወሬውን ሌሊቱን ይዘንላችሁ ልንመጣ እንጥላለን ወይም እንመጣለን።
እንኳን ለሀገሮ በሰላም አበቃዎ። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርሶን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ።